ትዝታ ዘአራዳ።
ዛሬ ትዝታ ዘአራዳ አቅራቢያችሁ አበበ ባልቻ ነኝ። አቶ አብዱል መሐመድ በእንግሊዝኛ ጽፈው የላኩልንን መጣጥፍ ሸገር editor ዘካሪያ መሐመድ ተርጉሞታል። ለኢትዮጵያዊ ችግሮች ኢትዮጵያዊ መፍትሄ በአብዱል መሐመድ። ኢትዮጵያ የሽግግር ቀውስ ውስጥ ትገኛለች። ይህ የሚያስደነግጥ አይደለም። ይልቁንም ኢትዮጵያን ለገጠማት ቀውስ ኢትዮጵያዊ መፍትሄ ለመሻት የሚያስችል መልካም አጋጣሚ ነው። እዚህ ላይ ብልሆች ከፈተና ይማራሉ የሚለውን የጠቢባን ብሂል ልናስታውስ ይገባል። በአሁኑ ጊዜ ብሔራዊ ፖለቲካዊ ቀውስ የገጠማት ኢትዮጵያ ብቻ አይደለችም። የእኛን ሀገር ሁኔታ ለየት የሚያደርገው ችግሩ የጋራችን ሆኖ ሳለ ሁላችንም የምንጋራው መፍትሄ ላይ ለመድረስ በሚያስችለን መልኩ በብሔራዊ ቀውሳችን ዙሪያ ተሰባስበን የጋራ ውይይት አለማድረጋችን ነው። በዓለም ዙሪያ የተፋጠነ የኢኮኖሚ ሽግግራዊ ለውጥ ወይም transformation በማካሄድ ላይ የሚገኙ ሌሎችም ብዙ ሀገራት ጥልቅ የፖለቲካ ቀውስ ውስጥ ገብተዋል። ከብራዚል እስከ ታይላንድ፣ ከደቡብ አፍሪካ እስከ ቱርክ ይህንን ሁኔታ እያየን ነው። እነዚህ ሁሉ ቀውሶች አንዳች የሚጋሩት ነገር አላቸው። እርሱም በፖለቲካው አመራር ላይ የተደላደሉት አካላት የስልጣን ትሩፋትና የበዛ ምቾቱ አዘናግቷቸዋል። በመካያው የበለጡ የሕይወት ዕድሎችና ነጻነቶችን እየናፈቁ የጎለመሱ ቁጥራቸው የበዛ ወጣቶች እኒህን በተስፋ የጠበቋቸውን እሴቶች እውን ሲሆኑ ማየት አልቻሉም። ነገር ግን እጅግ የሚበዙት ወጣቶች አእምሯቸው ክፍትና ለውይይት ዝግጁዎች ናቸው። እምቅ ኃይላቸው ዛሬም በተሻለ መልኩ መለወጥና ነገን ሊያንጽ የሚችል ነው። በተጨማሪም በአሜሪካ ሲመራ የቆየው የዓለም ስርዓት እየፈረሰ መምጣቱን ተከትሎ በመካከለኛ ደረጃ የሚገኙ የዓለም ሀገራት በራሳቸው የተለየ ብሔራዊ ፈለግ የመጓዝ ታሪካዊ ዕድልና ግዴታም ጭምር ገጥሟቸዋል። ለራሳቸው ህልም ከመጠን ያለፈ እርግጠኝነት ለሚሰማቸው መሪዎች ይህ ሁኔታ ፈላጭ ቆራጭ አገዛዝ ለመትከል አመቺ መስሎ ሊታያቸው ይችላል። መሪዎች በራስ መተማመን የሚጎድላቸው አይነት ከሆኑ ሁኔታው ባሉበት ለመርገጥና ለግራ መጋባት የሚጋብዝ ይሆናል። በእነዚህ መካከል አንዲት ሀገር ከሌሎች በሚለዩዋትና የኔ በምትላቸው እውነታዎች ላይ እየገነባች በሀገር ወዳድነት መንፈስ ወደፊት እንድትራመድ የሚያስችል ዕድል አለ። ሀገራት መከፋፈልና መፈራራት ውስጥ ሲገቡ ይህ ሁኔታ ለበለጠ አለመረጋጋት ይዳርጋቸዋል። አለመረጋጋቱ አንዳንዴ ክፉን በሚመኙ የውጭ ኃይሎች፣ አንዳንዴም በገዛ ማህበራቸው ውስጥ ባሉ ጽንፈኞች ሊቆሰቆስ ይችላል። ሌላው ይቅርና የዓለማችን ሀያላት የሚባሉት እንደ አሜሪካና ብሪታንያ ያሉ ሀገራትም በብሔራዊ ተዋጽኦአቸው ላይ በሚጎሉ ከፋፋይ ኃይሎች ግፊት ህዝባቸው ወደ ሁለት ተቃራኒ ጫፎች ሲጎተቱ ተመልክተዋል። አንድ የተከበሩ የሀገር መሪ ምርጦቹ አንዳችም የሚያሳምናቸው አላገኙም፣ ህዝብ አዳም በጥልቅ ስሜት ተሞልቶ እየተናጠ ነው ሲሉ የተናገሩትን እዚህ ላይ ቢጠቀስ ተገቢ ይሆናል። ይህን አባባል ካለንበት ጊዜ ጋር አስማምተን ልንዋሰው እንችላለን። መካከለኛ ወይም ሚዛናዊ ድምጾች ርጭ ብለዋል። ጽንፈኛዎቹ ድምጾች ግን ይጮኻሉ። ማህበራዊ ሚዲያውንም በደንብ እየተጠቀሙበት ነው። ኢትዮጵያ የራሷ የተለዩ ባህሪያትና ተጨባጭ ሁነቶች ያሉባት ሀገር ናት። በግለሰብ ደረጃ ራሱን ለማግነን የሚታትርና አለቅጥ ህልመኛ የሆነ መሪ እስካሁን የለንም። ሀገራችን ልክ እንደ ቤተሰብ የንግድ ተቋም የቤተሰቡ አባላት በይፋ ሀብቷን ለግል ፍጆታቸው እየቦጠቦጡ የሚያስተዳድሯት ሀገር አይደለችም። ወይም በግብር እፎይታ ተከልለው ብቻቸውን ለመብላት ብሔራዊ ሀብትን ያሸሹ አባላት ያሏቸው ልሂቃን የሉንም። ሀገሪቱን የሚያስተዳድር መለዮ ለባሽም የለብንም። ስለነኚህ ጸጋዎቻችን ልናመሰግን ይገባል። ይልቅ እኛ ዘንድ ያለው በዘውድ የተከፋፈለ ህዝባዊ ምህዳር ነው። ይህም ምህዳር አውራጃዊ አጀንዳዎችና ዘውጌ ብሔርተኛነት በተጠናወተው ማህበራዊ ሚዲያ ይበልጥ ወደ ተቃራኒ ጎራዎች እየተጎተተ ይገኛል። ኢትዮጵያውያን ግልጽ በሆነ ህዝባዊ መድረክ ወደ አንድነት የሚያመጣ ብሔራዊ ውይይትን በምንሻበት በዚህ ጊዜ በምትኩ እያየን ያለነው ቁጥራቸው የበዛ መሳ ለመሳ የሚጓዙ ሴራ ተኮር ክርክሮችን ሆኗል። ይህ ችግሮቻችንን ሊፈታልንና ሀገራችንን ወደፊት ሊያራምዳት አይችልም። ይህ ችግር ሁለት ደርዞች አሉት። አንደኛው ደርዝ ራሱ የህዝባዊ ውይይት መድረክ ሲሆን፣ ሌላው ደግሞ የሀገሪቱ የፖለቲካ መዋቅር ነው። በሌሎቹም ሀገሮች እንደሆነ ሁሉ በኢትዮጵያም የአብዛኛዎቹ ዜጎች ፍላጎት ለማህበረሰባቸው፣ ለቤተሰባቸውና ለራሳቸው ምርጥ የሆነውን ነገር ለማግኘት የሚችሉበትን ሁኔታ ከመሻት የዘለለ አይደለም። አብዛኞቹ የፖለቲካዊ ሕይወትን መካከለኛ መንገድ ነው የሚይዙት። ብዙውን ጊዜ ብሔራዊ የፖለቲካ መሪዎችም ይህንኑ መካከለኛ መስመር ነው የሚይዙት። እናም ከማህበረሰባቸው ጋር ባላቸው ተመሳስሎ ሳቢያ የሚወክሉትን ማህበረሰብ ከመኮትኮትና መልእክታቸውን ከማድረስ ይሰንፋሉ። መንግስታችን መገናኛ ብዙሃንን፣ ሲቪል ማህበረሰብንና የመናገር ነጻነትን በተመለከተ የሚከተላቸው ፖሊሲዎች ካስከተሉት ውጤት እጅግ አሉታዊው መካከለኛውን ስፍራ ለፓርቲ ኦፊሴላዊ ልሳኖችና ለመንግስት ብቻ አድርገው ማጥበባቸው ነው። በዚህም ሳቢያ ህዝቡ ለኦፊሴላዊ የመገናኛ አውታሮች አነሰ ከተባለ ስልቹ፣ ከፍ ሲል ደግሞ እምነት አልባ መሆኑ የሚገርም አይደለም። ከነዚህ ውጭ ያሉት አማራጮች የሚገኙት ዳርቻ ላይ፣ በተለይም ተቆጣጣሪ አልባዎቹ የባህር ማዶ ማህበራዊ ሚዲያዎች ዘንድ ነው። ነገሩ የእርሻ መሬትን ከአንድ የተመረጠ የበቆሎ ዝርያ በስተቀር አንድም ሌላ የሰብል ዘር እንዳይዘራበት ካደረጉ በኋላ ያ ተመራጩ የበቆሎ ዘር ሲታመምና ማሳውን ጸረ ተባይ የማይበግረው አረም ሲውጠው ደርሶ እንደመደነቅ መሆኑ ነው። ታዲያ ለዚህ ችግር መላው ጸረ ተባዩን ማብዛት አይደለም፣ ይልቅ ማሳው ላይ ገብስ፣ ስንዴ፣ ማሽላና ጤፍን ጭምር መዝራት ነው። ባለፈው ጊዜ በሀገር ወዳድነት የተቃኘ መካከለኛ መስመር እንዲኖር ጥሪ አቅርቤ ነበር። ይህ መካከለኛ መንገድ ያብብ ዘንድ ግልጽ የሆነ ብሔራዊ ውይይት ያስፈልገናል። ህዝባዊ ውይይት ይኖር ዘንድ የሲቪል ማህበራትና የመገናኛ ብዙሃን ህጎች በአስቸኳይ ሊከለሱ ወይም ማሻሻያ ሊደረግባቸው ይገባል። የጸረ ሽብር ህጉ ተፈጻሚነት በነውጠኛ አሸባሪዎች ላይ ብቻ ሊገደብ፣ ጋዜጠኞች፣ ተማሪዎችና ጦማሪያንን የማይመለከት ሊሆን ይገባል። ይህም ሆኖ እንኳ አሁንም ሌላ ጥልቅ ችግር አለ። የፖለቲካው መዋቅር በአይነተኛነት የኢትዮጵያዊ ዘውጌ ብሔረተኛ ቡድኖችን ባማከለ መልኩ ነው የተቀረጸው። የ1987ቱ የብሔር ብሔረሰቦች ሕገ መንግሥት ሁላችንም የምንገነዘባቸው አሳማኝ ታሪካዊ ምክንያቶችን ታሳቢ አድርጎ የኢትዮጵያን ብሔር ብሔረሰቦች ስር የሰደዱ የታሪክ ጠባሳዎች ለማከምና ለዚህ ታላቅ ባለብዙ ብሔር ብሔረሰቦች ሀገር ህዝቦች በሙሉ የእኩልነት መብትን በማጎናጸፍ ዓላማ ላይ ነው የተቀረጸው። ያ መቼም ሊቀለበስ የማይችል ግዙፍና ታሪካዊ እርምጃ ነው። የትኛዎቹም ትልልቅና ውስብስብ የብዙ ብሔር ማንነቶች ያሉባቸው ሀገራት የፌዴራል ስርዓት ይከተላሉ። ኢትዮጵያም ይህንን መስመር መምረጧ ትክክል ነበር። ነገር ግን የትኛውም የፌዴራል ስርዓት በሂደት የሚዳብር እንጂ አንዴ ተሰርቶ የሚያበቃ እንዳልሆነ ይታወቃል። በየጊዜው ከሚመጡ ተለዋዋጭ ሁነቶች ጋር ተጣጥሞ መሄድ ይኖርበታል። ማንነቶች በሂደት ያድጋሉ። ብሔሮች ባህሪያቸውን ይቀይራሉ። የብሔርተኝነት ስሜት ኑሮውን በግብርና ላይ በመሰረተ ማህበረሰብና ወደ ኢንዱስትሪ ሽግግር በሚያደርግ ማህበረሰብ ውስጥ ያለው ገጽታ ሙሉ በሙሉ የተለያየ ነው። ባለፉት የሩብ ክፍለ ዘመን ጊዜ ውስጥ ኢትዮጵያ ከዚህ ቀደም ያልታየ የኢኮኖሚ እድገት በማስመዝገብ እጅግ ተለውጣለች። የፖለቲካ ፓርቲዎችና አስተዳደራዊ ተግባራት ግን ከሁነቶቹ ጋር በተጣጣመ መልኩ አልተለወጡም። በእርግጥም በክልሎች ቀውስ ተፈጥሯል። እውነተኛ ብሶቶች፣ መፍትሄ የሚሹ እውነተኛ ችግሮች አሉ። ነገር ግን በመሰረቱ ካየነው ይህ የኦሮሞ ችግር ወይም የአማራ ችግር ወይም የትግራይ ችግር ወይም የደቡብ ህዝቦች ችግር አይደለም። ይልቁንም ኦሮሚያ፣ አማራ፣ ትግራይ፣ ደቡብ ህዝቦች ክልል፣ አፋር፣ ጋምቤላ ወዘተረፈ ውስጥ የሚታይ የኢትዮጵያ ችግር ነው። ይህ የኢትዮጵያ ብሔራዊ ችግር በእያንዳንዱ ክልል ውስጥ ከሞላ ጎደል የተለያየ ገጽታ ሊኖረው ይችላል። ነገር ግን የትኛውም ክልል የገጠመውን ችግር ከሌሎቹ ክልሎች ተለይቶ በራሱ ሊፈታው አይችልም። በከፊልም ቢሆን ክልሎቹ የብሔራዊ ችግር ባለቤቶች የሚሆኑበት ገጽታ አለ። ለምሳሌ ያህል ኦሮሞዎችን እንውሰድ። በፊውዳሉ ስርዓተ ዘመን የኦሮሞ መሪዎች ሁልጊዜም ራሳቸውን ከውጭ ሆነው ወደ ውስጥ የሚያዩ አድርገው ይገለጹ ነበር። በማዕከላዊ መንግስት ላይ እልፍ ሲልም በግድ ተጭኖብናል በሚሉት ኢትዮጵያዊና ኢትዮጵያዊነት እሳቤ ላይ ጠንካራ የሆነና ታሪካዊ መሰረት ያለው ቅሬታ ነበረባቸው። ይህ የኦሮሞዎች ድምጽ ሰሚ ያገኘ። አሁን ኦሮሞዎች ከውጭ በር ማንኳኳታቸው አክትሞ በማያሻማ ሁኔታ የጋራ በሆነው ኢትዮጵያዊ ጎጆ ውስጥ ናቸው። እርግጥ ነው ዛሬም ብዙ አስቸጋሪ የቀድሞ ዘመን ጠባሳዎች አሉ። ነገር ግን እያንዳንዱን ስህተት ለማቃናት በታሪክ ወደ ኋላ መሄድ የሚቻል አይደለም። ያ ማንንም የትም አያደርስም። እያንዳንዱ ትውልድ ያለፈ ዘመናት በጎ እሴቶቹን በማዳበር ለዛሬው ዘመን ፋይዳ ያላቸው አዳዲስ ትስስሮችና የጋራ ተስፋዎችን በመፍጠር ኢትዮጵያን በአዲስ መልኩ ሊሰራት የግድ ነው። ይህን የምናገረው እንደ አንድ ኩሩ ኦሮሞ፣ ሀገር ወዳድ ኢትዮጵያዊና ጽኑ የመላው አፍሪካዊነት አቀንቃኝ ነው። የኦሮሞ ብሔረተኞች እንደ ኦሮሞ ብሔረተኛ ሊያሳኩ የሚመኙትን ማሳካት የሚችሉት በኢትዮጵያዊነት ብቻ መሆኑን መገንዘብ እጅግ አስፈላጊ ነው። ከሌሎች ኢትዮጵያውያን ተነጥሎ የኦሮሞችን መብቶችና ምኞቶች ማሳካት የሚቻልበት አንዳችም መንገድ የለም። ሁላችንም አብረን ነው ከፍ የምንለው። ባለፉት 2 አስርተ ዓመታት ያገኘነው ታላቅ ትምህርት ቢኖር ኢትዮጵያ ትልቅ የማደግ ተስፋ እንዳላትና ከዚህ እድገቷ ሁሉም ሊቋደስ የሚችል መሆኑን ነው። ይህች ሀገራችን የዜሮ ድምር ሀገር አይደለችም። ለምሳሌ ኦሮሞችን ጠቀስን እንጂ ነገሩ ለአፋሮቹም እንዲህ ነው። ለቤንሻንጉልና ለጋምቤላ ህዝቦችም፣ ለደቡብ ኢትዮጵያ ህዝቦችም፣ ለኢትዮጵያ ሶማሌዎችም፣ ለአማራዎችም፣ ለትግራይ ህዝቦችም ተመሳሳይ ነው። በእያንዳንዷ ጉዳይ ላይ እያንዳንዱ ህዝብ የሚገጥሙትን ችግሮች ለመፍታት ያለው መንገድ በብሔራዊ ደረጃ ያሉብንን ፈተናዎች በጋራ ለመፍታት ሁላችንም አዲስ አበባ ላይ መሰባሰብ ነው። የዚህ አጀንዳ አብይ ማጠንጠኛው የጋራ ኢትዮጵያዊ ዜግነት ነው። የዘውጋችን ባህላዊ፣ ማህበራዊና ፖለቲካዊ ማንነቶች የቱንም ያህል ጠንካራ ቢሆኑም እንደ ኢትዮጵያዊ ዜግነታችን ሰብአዊ መብቶቻችን ይጠበቃሉ። የሲቪልና የፖለቲካ መብቶቻችን የመጨረሻው አስከባሪ የፌዴራል መንግስቱ ነው። ያለ ስኬታማ ማዕከላዊ የመንግስት ስልጣን መብቶቻችን ትርጉም ያለው ጥበቃ አያገኙም። በዓለም ፊትም ይህ ነው የሚባል ቁመና የለንም። ኢትዮጵያዊ የፖለቲካ ስምምነታችን በፌዴራል መንግስትና በዘውጌ ብሔርተኛ ክልሎች መካከል በተለዩ ስልጣኖችና ግዴታዎች ሚዛን ጠብቆ የሚጓዝ ነው። ፖለቲካችን ወደ አንደኛው አቅጣጫ አብዝቶ ካጋደለ ትክክለኛ ሚዛኑን ይጠብቅ ዘንድ ወደ ቦታው መመለስ ይኖርበታል። የመካከለኛው መንገድ ፖለቲካ ማለት ይሄ ነው። የዜግነት አይነተኛ ትርጉሙ የማይገሰሱ የግለሰብ መብቶችና በሃይማኖት፣ በዘር፣ በብሔር ወይም በጾታ ላይ የተመሰረተ ልዩነት ሳይደረግበት ለሁሉም በእኩልነት የሚከበሩ የጋራ የዜግነት መብቶችን እሳቤ ይይዛል። እንደ ኢትዮጵያዊ ባለን ማንነትና እንደ ዘውጌ ብሔረተኛ ቡድኖች አባልነታችን ባሉን ማንነቶች መካከል ሚዛን እንደሚኖረን ሁሉ ባህልና ቋንቋን ባማከለው የክልል ፖለቲካና የዜጎች የጋራ ሕይወትን በሚመለከት ፖለቲካ መካከል ሚዛን ሊኖረን ያስፈልጋል። እጅግ መሰረታዊ ከሆኑት ብሔራዊ ተቋሞቻችን ብዙዎቹ ሁሉንም ማንነቶች የሚሻገሩ ናቸው። ለምሳሌ የፋይናንስና የኢኮኖሚ ልማት ሚኒስቴራችን፣ ብሔራዊ መከላከያ ሰራዊታችንና የውጭ ሀገር ልዑኮቻችንን መጥቀስ ይቻላል። ለመላው የሀገሪቱ ዜጎች አገልግሎት በሚሰጡ የሲቪክ ተቋማትም ይህ እውነት ሊሆን ይገባል። መገናኛ ብዙሃንና የሲቪል ማህበረሰብ ተቋማት ከዚህ አኳያ ተጠቃሽ ናቸው። በፖለቲካ ፓርቲዎቻችን ውስጥም ይህ እውን ሊሆን ይገባዋል። እንደኛው ውስብስብ በብዝሃ ማንነት በሚታይባት በሀገረ ህንድ በሀገር አቀፍ ደረጃ የሚንቀሳቀሱና ክልል አቀፍ የፖለቲካ ፓርቲዎች አሉ። እያንዳንዱ ፓርቲ ድምፅ ለማግኘት ይወዳደራል። እያንዳንዱም ያገኘውን ድምፅ ይዞ ከሌላው ፓርቲ ጋር ተጣምሮ ለመስራት ይደራደራል። ይህም ሁኔታ የህንዳዊነት መገለጫ በሆኑ የተለያዩ አላባውያን መካከል ኃይለኛና ጤናማ የውይይት ባህል ፈጥሯል። በተመሳሳይ መልኩ በኢትዮጵያም ይህ እውን ሊሆን ይገባል።
ለመላው ኢትዮጵያ የሚበጅ ርዕይ አለኝ በሚሉ በኢትዮጵያ አቀፍ የፖለቲካ ቲኬት ስልጣን ለመጨበጥ መወዳደር መቻል አለባቸው። ይህ ለኢህአዴግ እንደሚሰራ ሁሉ ለሌላ ለየትኛውም የፖለቲካ ፓርቲም ሊሰራ ይገባዋል። ኢህአዴግ ለረጅም ጊዜ ለመላው ኢትዮጵያ የሚሆን ርዕይና መርሃ ግብር እንዳለው ሲሞግት ኖሯል። ይህ ከሆነ ታዲያ ለምንድን ነው ዛሬም ድረስ ዘውጌ ብሔረተኛ ፓርቲዎች እንዳቀፈ የዘለቀው? ሕገ መንግስታችን እንዲህ ያሉ ህብረ ብሔራዊ ፓርቲዎችን ይፈቅዳል። የጋራ መጻኢ ዘመናችንም እንዲህ ያሉ ፓርቲዎችን ይፈልጋል። አንዳንዶች ኢህአዴግ ችግር ውስጥ ነው ይላሉ። እንደ እውነቱ ግን የኢህአዴግ ችግር አይደለም። ይልቁንም በኢህአዴግ ውስጥ የተገለጠ የኢትዮጵያ ችግር ነው። ኢህአዴግ ውስጥ ያሉ አንዳንድ ሰዎች መጀመሪያ ኢህአዴግ የውስጥ ችግሮቹን ሊፈታ ይገባል፣ ከዚያ ቀጥሎ ፓርቲው የመላ ሀገሪቱን ችግሮች መፍታት ይችላል ብሎ የሚያምኑ ይመስላሉ። እኔ ግን ኢህአዴግ በውስጡ ያሉ ችግሮችን መፍታት የሚችለው የሀገሪቱን ችግር በመፍታት ነው የሚል ትሁት አስተያየት ነው ያለኝ። ከቀጣዩ አጠቃላይ ምርጫ በፊት ያሉት 2 ዓመታት በሀገራችን ጉዳዮች ላይ የጋራ ብሔራዊ ውይይቶች ልናካሄድባቸው የሚያስችሉ የኢትዮጵያ እድሎች ናቸው። ሁሉም ሊደመጥ ይገባዋል። 2 ዓመታት ብዙ አይደለም። ስለዚህም ውይይቱ ይዋል ይደር ሳይባል መጀመር ይኖርበታል። ይበዛሉ ብዬ የማምናቸው መካከለኛዎቹን ድምጾች ጨምሮ ሁሉንም አይነት ምልከታዎች ለማንሸራሸር በቂ ጊዜ አለ። ይህን ሀገራዊ ክርክር ስናካሂድ ሀገራችን ከነህብረትና ጥንካሬዋ እንዳለች ሆና ትቆየናለች። ጥረታችንን ለማኮሰስ የሚሞክሩ ቁጣ አዘልና ከፋፋይ መልእክቶችን ልንፈራቸው አይገባም። እነዚህ ፈጣንና ሞገደኛ ጅረቶች በራሳቸው ጊዜ የረጋ ጉዞ ከሚያደርገው ነገር ግን ለሀገሪቱ ይበልጥ የተሻለውን አቅጣጫ ከሚያመላክተው ኃያል ወንዝ ጋር ይቀላቀላሉ። ግን ደግሞ የብሔራዊ ክርክራችንን ማጠንጠኛዎች የሚቀርጹት ጥንካሬዎቻችንና ድክመቶቻችንን፣ ድሎቻችንና ፈተናዎቻችንም ጭምር ከግምት ባስገባ መልኩ መገምገም የሚችሉ መሆን ይኖርባቸዋል። ወደ ሀገራዊ ክርክሩ ስንገባ ያለ ጥርጥር ከፋፋይ ድምጾች መሰማታቸው አይቀርም። ጥላቻን የሚሰብኩ፣ ዛሬ በቁሙ ያለው ሁሉ ድምጥማጡ ቢጠፋ ሁሉንም ነገር ያለ አንዳች ችግር መልሰን ልንተክለው እንችላለን ሲሉ ለምድር ለሰማይ ቃል የሚገቡ የሚኖሩ ይሆናል። እንዲህ አይነት ድምጾች አጀንዳችንን እንዲቀርጹልን ሊፈቀድላቸው አይገባም። ብሔራዊ ክርክርና ውይይታችን ከሀገር ወዳድነት ጋር በተቆራኘው መካከለኛው መንገድ ላይ መልህቁን መጣል ይኖርበታል። የወጣቶቻችን አዎንታዊ እምቅ አቅም አስተዋጽኦ ይኖረዋል። ይህን በመሰለው ሀገራዊ ተዋጽኦ ጥበብና ሁሉን አስማሚ መካከለኛ መስመር አሸናፊ ሆኖ እንደሚወጣ ምንም ጥርጣሬ የለኝም። ጸሐፊው አብዱል መሐመድ፣ ተርጓሚው ዘካሪያ መሐመድ፣ ያቀረብኩላችሁ እኔ አበበ ባልቻ ነኝ። ኢትዮጵያ ለዘላለም ትኑር።